የሰው ፓንት እየላስኩኝ ማደግ አልፈልግም። ገባችሁ? በሰው ኩሽና እየተንደፋደፍኩ ማደግ አልፈልግም። ይሄ ለአንዳንድ ልጆች ይድረሳችሁ ከፈለጋችሁ። አልፈልግም። እንደዛ ድህነት ይደፋኛል እንጂ።
ኩሽና ቤት ምናምን የፓንት ምናምን ታያለሽ እንዴ? አንቺ ሳራ አገር ሽንት ቤት ስታርጊ ኑሮሽ አይደል እንዴ አገር ቤት የገባሽው? ኩሽና ቤት መስራት እንኳን ለጓደኛ ምን ችግር አለው? ያሳፍራል? ስራ መስራት ስራ ክብር ነው። እንዳንቺ ቁጭ ብሎ የመንደር ወሬ እያወሩ ከምቀኝነት ከመሆን የምር
ተደግፌ የሰው እገልዬ ገለመኔ በእሷ ኩሽና ተንደፋድፌ እሷ ቤት ኖሬ አይደለም ቻናል የማሳድገው። ድህነት ይገለኛል እንጂ የሰው ቂጥ አልስም። እሺ።
በቃ ተረጋጊ።
በደንብ አድርገሽ ሰምተሽኛል፣ ተከታትይኛለሽ ደግሞ። በቃ ይሄ እኔ ያደግኩበት አይደለም። የሰው ቂጥ አልስም። ቻናሌ ታውቂያለሽ፣ ከመጀመሪያ እስከ መጨረሻ ታውቂኛለሽ።
ከበጣገብሽ ግን ማለት ነው ኒቃብስ ለብሳ አይ ታይ ታይ እያለች ስትኮለኩልሽ የነበረችው። በነገራችን ላይ ኒቃብ ከሚለብሱ ሴቶች የማይለብሱት ንጹህ ልብ አላቸው። ኒቃቢስቶች ምስጥ
ቻናላችን ለማሳደግ የሰው ኩሽና መንደፋደፍ፣ የሰው ቡና፣ የሰው ቂጣ መጋገር የለብንም። አንጋግርም ሲጀመር።
ተይ ተይ ተይ፣ እንደዚህ አይባልም። በቃ አንቺ አንዳንድ ሰው ታውቂያለሽ አይደል? እንግዲህ በነገራችን ላይ ሰው ቻናሉን ሊያሳድግ ምናልባት ቻናሉን ለማሳደግ ሊሆን ይችላል እንጂ ሌላ ነገር
እና ደግሞ ለምለም ዝም ስትልሽ ጸጥ ስትልሽ ወደ መልካም ዞርሽ ማለት ነው። መልካም አብራ ቁጭ ስላለች ብቻ ጓደኛ ስለሆነች አሽቃበጠች። ሰላም ሰላም የማዚዮ ዩቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ለቻናል አዲስ የሆናችሁ like፣ subscribe፣ share፣ comment በማድረግ ቤተሰብ የሆኑ ሁሌም እንደምለው አገራችንን እግዚአብሔር አምላክ ሰላም ያደርግልን። ነገሩ ይገርማል አንዳንዴ የሀገራችንን ሰላም እናስብ ወይስ ተርን ብቻ በቃ ሁሉም ነገር አለ። ሰሞኑን ደግሞ አዲስ የተከፈተ ጦርነት አለና እስኪ እኛ ምናፋፍመው እናጋግለው እንዴ ለምን ይቀርብናል? ሆ ግን የእውነት እኔ የሴት ጓደኛ መቼም እንዲኖረኝ በቃ እንዲኖረኝ አልፈልግም። እያስጠላኝ መጣ። በቃ የሴት ጓደኛ እንደዚህ ከሆነ ቢቀር ይሻላል ብዬ ነው የማስበው። አብሮ መብላት መጠጣት እንደዚህ ከሆነ ቅርት ይበል። አንዳንዶቻችሁ ደግሞ ለምንድን ነው እናንተ እንደዚህ የምትሉት ምናምን ትላላችሁ። ራሳችሁ ያወጡትን እኛ የምናደርግ እንደ እኛ እኮ ተቀባይ ነን፣ አይተን እንሰራለን። አከተመ። ራሳቸው እየተቧጨቁ ቲክቶኩን የሞሉት እነሱ ናቸው። ስለዚህ እኛም የውስጣችንን መተንፈስ አለብን። ስሜት አለን፣ ውስጣችን የሚለን ነገር አለ። ማንኛው ጥፋት አለበት፣ ማንኛው ስህተት አለው፣ ማንኛው ትክክል ነው የሚለውን በ comment ጽፈን ብቻ አይወጣልንም። ግዴታ መስራት አለብን ማለት ነው። እና እንግዲህ ሰሞኑን አሁን ደግሞ ከለምለም ወደ መልካም ቲዩብ ተዘዋውሯል ማለት ነው። ጦርነቱ እየተጋጋለ ነው ያለው። እንግዲህ መልካምን ስትቦጭቃት ነበረ። ኩሽና ቤት ተጥርመስመስ፣ እኛ ቡና እንቆላም፣ እኛ ፓንታ አንለብስም። ባለጌ አንዱ በፈጣሪ እጅ ተይዘሽ ሁለት ሳትሆኒ እንደ እርጉዝ ነሽ አንቺ። አሁን ከአንቺ አፍ እንደዚህ ይወጣል? በእመቤቴ ስም ምን ችግር አለ? አሁን ይቺ ምስኪን ልጅ ጓደኛዋ ናት ብትሄድ ከጓደኛ ቤት መሄድ መስራት መጫወት በቃ ኃጢአት ሆነ ሀራም ሆነ ማለት ነው። የእውነት ነው የምልሽ። በጣም ምቀኛ ቅናታም ነሽ አንቺ ፋሲካ ተብዬዋ፣ እጅግ ቅናታም ቅናታም የሚለው ራሱ የማይገልጽሽ። ምን ችግር አለው? ጓደኛዋ ናት። መልካም እንደምናያት ምስኪን ልጅ ናት። ምን ችግር አለው? ጓደኛዬ ነብላ ነው። አባቷ የለምለም አባት እንኳ እንዴት እንደሚወዳት ባለፈ ቪዲዮ ላይ አይተነዋል። live ላይ የት ናት ያች ልጅ ጠፋች፣ ስወጣ ስገባ እያየኋት ነበረ ሲል ማለት ነው። የለሚ ቤተሰቦች ፍቅር የሆኑ ቤተሰቦች ናቸው ሲበዛ ማለት ነው። ብዙ ጊዜ እንደምናያቸው ከሆነ ቪዲዮ ላይ ማለት ነው። ስለዚህ አንቺ እኛ ቂጣ አንጋግርም ምናምን የቅናት ወሬ ነው። የእውነት ቅናት መሆኑ ራሱ እኮ ያስታውቅብሻል። I swear እንዴ ምን ሆነሽ ነው? አንቺ ለምለም ጦርነቱ እንደምታዋሪ ስታውቂ አሁን ወደዚች ወደ ምስኪን ላይ ትሸጋገር ያለሽ። እኔ የምለው ምን አለች መልካም? ምንም አላለችም። እስኪ አንቺ ከጣገብሽ ያለችው ኒቃብ ለብሳ ኒቃቢስት ነኝ ብላ ማለት ነው እንግዲህ ተሸፋፍና ምንድነው ስትልሽ የነበረው? በነገራችን ላይ ቻናል ለማሳደግ ይሆናል ምናምን ስትልሽ አልነበር? ምን እያለች ነበር ስትጎተኩትሽ የነበረው? በይ በይ እያለ አይደል እንዴ ስታቅፍሽ የነበረው? ኒቃብ ለብሳ ማለት ነው ስታጋግልሽ የነበረው ኒቃብ ለብሳ። እንግዲህ አስቡት። በነገራችን ላይ ማለት ነው እነዚህ ኒቃብ ከሚለብሱ ሴቶች ከስንት አንድ ናቸው እንጂ ፈጣሪን የሚፈሩት ጨዋዎቹ ምስኪኖቹ ከስንት አንድ ናቸው እንጂ የተቀሩት ቆሻሾች ውስጣቸው እሾህ አይገኝ በቃ የጭቃ እሾህ ናቸው። እና ማለት ነው ተሳዳቢዎቹ በየ comment ስር እየሄዱ ሙስሊምን የሚያሰድቡ የሚሉ እነዚህ ኒቃብ ለባሽ ነን የሚሉ ሰዎች ናቸው። የእውነት በየቦታው ሄዱ በየ comment ኡ ስር ማለት ነው። እንደዚህ ኒቃብ ማትለብስ ሴት በቃ ስትጫወት ስትስቅ ምናምን ነው የምታያት እንጂ እንደዚህ ስታሽለጠልጥ አታያትም። እነዚህ ግን ተሸፋፍነው ውስጣቸው እንዳለ እባብ እባብ በቃ አንታይም ብለው እንዳለ በቃ ውስጣቸው መርዝ ነው፣ በመርዝ የተሞላ ማለት ነው። እና አይታችኋታል እንግዲህ እንዴት እንዴት ስትላት እንደነበረ እያባባሰች በይ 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 ስትላት ነበረ ማለት ነው። እኔ መልካምን አይቻታለሁ፣ ተከታተያለሁ፣ ምንም አላች። በቃ ዝም በይ እያለኝ ነው ማይክሮፎን ስትነጥቃት የነበረው፣ ማይኩን እየነጠቀቻት የነበረው እንጂ በያት በያት አላለችም። ኒቃብ ለብሳ እንዳንቺ። ቆይ አንቺ ምንድን ነው እንደዚህ የሚያሽለጣልጥሽ? ከፈለሽ ተጋጥሞሱ ተባኮሱና ቦክስ ግጠሙና እኛ ጋር አትንጡ። ለቲዩብ ላይ እየመጣችሁ አታዝቡን። ተቧከሱ፣ ቦክስ ይውጣላችሁ ምናምን ነገር። ወይኔ የእውነት ምቀኝነት አስመሰለብሽ ግን ፋሲካ የእውነት ደግሞ ኩሽና ቤት ምናምን ትያለሽ እንደ አንቺ አረብ ሀገር ስትጠርጊ አይደል እንደ ኖርሽው? ሽንት ቤት ስትጠርጊ አይደል እንደ ኖርሽው? ምን ችግር አለው መስራት? ስራ ያስከብራል እንጂ ያሳፍራል እንዴ? እንኳን ለጓደኛዋ ለባዳስ ሽንት ቤት እየጠረግን አይደል እንዴ? ለአረብ አይደል እንዴ? እንኳን አይደለ ቀርቶ ለሀገሯ ልጅ ለእህቷ ማለት ነው። ስራ መስራት፣ ቂጣ መጋገር፣ ቡና ማፍላት በአንቺ ቤት ስድብ ነው። አሁን እኮ ተናግረሽ ሞተሻል ወይ ተናግረሽ ልብሽ ውልቅ ምስኪን። እንደው ሌላውን ታዩ፣ በፈጣሪ እጅ ተይዘሽ ገና አልተገላገልሽም፣ ሁለት አልሆንሽም። ፈጣሪሽን መለመን ነው፣ ዱዓ ማድረግ ነው ያለብሽ። እየወጣሽ ፓንትላሽ ቂጥላሽ ማለት ነው ያለብሽ። አሁን ካንቺ አፍ ይሄ ይወጣል? አንዲት ሙስሊም ነኝ ከምትል እህት ሴት፣ በፈጣሪ እጅ ከተያዘች ሴት ይሄ ነገር ይወጣል? ይሄ ይወጣል? በጣም ነውረኛ ሲበዛ ማለት ነው። ቆሻሻ አስመሳይ የሆንሽ አሮጊት ነገር ማለት ነው። የእውነት በጣም ነው ያናደርሽ ዛሬ። እኔ ተሳድቤ አላቅም ሰውን፣ ግን በጣም ነው የምታናድጁ። ምክንያቱም የሰው ልጅ እንደዛ ተብሎ አይሰደብም። ቂጥላሽ የማንን ቂጥ ማን ነው የማንን ቂጥ የሚል ሰው? ጓደኛዬ ናት ብላ ስለሰራሽ ቂጥ ላሰች ማለት ነው እንዴ? ጓደኝነት እንዴ ነው እንዴ? በቃ ለምለም ካልፈለገቻችሁ አልፈለገቻችሁም። ምንድን ነው የሚያሽቃብጣችሁ እየወጣችሁ? ለምለም ወንዶች ናቸው ጓደኞቿ። እመቤቴን እጥፍ ብሎ የወንድ ጓደኛ ይሻላል። ሚስጥር ጠባቂ፣ ብትጣሊው ሚስጥር አያወጣ። የእውነት ኧረ በእመቤቴ እንዲሁ የሴት ጓደኛ እንዲሁ መቼም እንዲኖረኝ አልፈልግም። ብትጣሉት ሚስጥር አያወጣ፣ ብትሉ ብታማክሩት ልቡ ንጹህ። ኧረ በክርስቶስ እንደው ሴት ጓደኛ እንደዚህ ከሆነ እንደናንተ በጣም ነው የሚያስጠላው። ለማንኛውም ከዚህ በላይ ማለት አልችልም። በጣም ነው የምታስጠሉት፣ የምታበሽቁት። እግዚአብሔር ልባችሁን ይመልስላችሁ፣ አንቺንም ልቦና ይስጥሽ። ምክንያቱም በእግዚአብሔር እጅ ተይዘሽ እንደዚህ ያለ ከአንደበትሽ መውጣት ማለት ቆሻሻ ነገር ከአንደበትሽ መውጣቱ እኔ በጣም ይገርመኛል። እና ውድ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ የሆናችሁ like፣ subscribe በማድረግ